ቅዱስ ላሊበላ ከአምላኩ ጋር እንደተነጋገረ። ቅዱስ ላሊበላ 3 መዓልት 3 ሌሊት በመርዙ ምክንያት ከምድር እንደወደቀ ነው። እግዚአብሔር ቅዱስ ላሊበላ ስለ ዲያቆኑና ስለ ውሻው መሞት አዝኖ በፈቃዱ ሳያስገድደው የሚገድለውን መድኃኒት በመጠጣቱ ከኃያላኑ መላእክት ሁለንተናው ብርሃን የሆነውን ቅዱስ ገብርኤልን የቅዱስ ላሊበላን ነፍስ ይዞ ከ1 እስከ 7 ሰማያት ያሉትን ምስጢራት እንዲያሳየው እግዚአብሔር አዘዘው። ቅዱስ ገብርኤልም በታዘዘው መሠረት የቅዱስ ላሊበላን ነፍስ ይዞ ከ1 እስከ 7 ሰማያት ማለት በሰባቱ ሰማያት ያሉትን በሰው አንደበት ሊነገሩ የማይችሉትን ልዩ ልዩ ምስጢራትንና እጹብ ድንቅ የሆኑትን ሥራ ሁሉ አሳይቶታል። ከዚህ ሌላ ጌታችን ኢየሱስ ክርስቶስ ሙሴን በደብረ ሲና ያለመታየት በቃል ብቻ በመደጋገም እንዳነጋገረው ቅዱስ ላሊበላን ግን ከእመቤታችን ከድንግል ማርያም በለበሰው ሥጋ በግልጽ እየደጋገመ አነጋግሮታል። ከቅዱስ ላሊበላ ገድል የተጠቀሰ ወይም የተጻፈ በሰባቱ ሰማያት ያሉት መላእክት ጋር ስለ እነርሱ ክብርና በሚገድለው መርዝ ስለ መሞቱ ዲያቆንና ውሻ ፍቅር ሲል በመሞቱና እግዚአብሔር ለነቢያት፣ ለሐዋርያት፣ ለጻድቃንና ለሰማዕታት ያልገለጸውን ጥበብና ምስጢር ስለገለጸለት መላእክት አመሰገኑት። ስለዚህ እግዚአብሔር ላሊበላን ሙሴና ሰለሞን እንደሰሩት ደብተራ ኦሪትና ቤተ መቅደስ ሳይሆን ያለ እንጨትና ያለ ጭቃ ከአንዲት ጠፍጣፋ ቋጥኝ ድንጋይ 10 አብያተ መቅደስ ታንጽ ዘንድ አዝዤሃለሁ አለው። ይሄውም ቅዱስ ሥጋዬ የሚፈተትበት ክቡር ደሜ የሚሰጥበት የሚፈስበት ነው። በእነዚህ አብያተ መቅደስ የምንመሰገንባቸው የምቀድስባቸውና ናቸው። ብዙ ምእመናን በአንተና በእኔ ስም ከሩቅ አገር እየመጡ ለደህንነታቸው የሚሆን መሥዋዕትና ቁርባን፣ ዕጣንና ልዩ ልዩ መባ እየሰጡ የሚድኑና የሚጸድቁ ብዙ ናቸው። ቅዱስ ላሊበላ እንደ ክርስቶስ በፈቃዱ የሞተ ማለት የሚገድል መድኃኒት የጠጣ እንደ ጻድቃንና እንደ ሰማዕታት የተሰደደ ነው። ከዚህ ቀጥሎ የተጻፉትን ለማወቅ ወይም ለመረዳት ከተፈለገ ገድለ ላሊበላን በሙሉ መመልከት በቂ ማስረጃ ነው። ነገር ግን ይላል እግዚአብሔር፣ የማልወደው ሰው እኒህ አብያተ መቅደስ እንዲሳለም አልፈቅድም። የእነዚህ አብያተ መቅደስ ሥራ በምታነጽበት ጊዜ ሥራቸው የተለየ ከመሆኑም በላይ የእያንዳንዱ ቤተ መቅደስ የአንዱ ቤተ መቅደስ መግቢያው ወይም በሩ ጠባብ ሲሆን ውስጡ ወይም ወለሉ ስፋት አለው። እንዲሁም የአንዱ ቤተ መቅደስ መግቢያው ሰፊ ሲሆን ውስጡ ወለሉ ጠባብ ነው። ስለ ቁመታቸውም የአንዱ ቤተ መቅደስ ቁመት ከፍተኛ ወይም ረጅም ሲሆን የአንዱ ቤተ መቅደስ ቁመት አጭር ነው። መልካቸውም የአንዱ ቤተ መቅደስ ቀይ ሲሆን የሌላው ቤተ መቅደስ ወይም የሁለተኛው ቤተ መቅደስ መልክ እንደ አለት ገሃ ወይም አመድ ይመስላል። ማለት አንዱ ቤተ መቅደስ ከሌላው ቤተ መቅደስ አይመሳሰልም ሲል ልዑል እግዚአብሔር ለቅዱስ ላሊበላ ከመንገሱ በፊት ነግሮታል። እነዚህን አብያተ መቅደስ ቅዱስ ላሊበላ ያያቸው ገና ሳይነግስ የሚገድለው መድኃኒት መርዝ ጠጥቶ በቅዱስ ገብርኤል መሪነት በሰባቱ ሰማያት ያሉትን ምስጢራት ሲያይ ነው። አሁን የሚታዩትን አብያተ መቅደስ ነድፎና ቀርጾ ያሳየው ከእነዚህ ካያቸው የጨመረውና ያጎደለው አንድም ነገር የለም። ስለ እነዚህ አብያተ መቅደስ ሥራ ቅዱስ ላሊበላ ከፈጣሪው ጋር ብዙ ጊዜ ከተነጋገረ በኋላ ፈጣሪውን እኔ ደካማና ጭንጋፍ ስሆን ያለ እንጨትና ያለ ጭቃ እነዚህን አስደናቂ ሕንፃዎች ከአንዲት ቋጥኝ ድንጋይ ለ10 አብያተ መቅደስ በቂ ሆና የምሠራበት የማንጽበት በየትኛው ኃይልና ጥበብ ነው ብሎ ካመለከተ በኋላ ጌታችን ኢየሱስ ክርስቶስ በኪሩቤል ላይ ሆኖ ወዳጄ ላሊበላ ሆይ እውነት እውነት እልሃለሁ በሰው እጅ የሚሰሩ የሚታነጹ አይደሉም። ነገር ግን ጀማሪውና መስራቹ፣ አናጺውና ግንበኛው፣ ፈጻሚውና ጨራሹ እኔ ነኝ። አንተ ስለ እነዚህ አብያተ መቅደስ ተልከሃል፣ ብቻ ሰራሃቸው ወይም አነጽካቸው እንድትባል ነው ስላለው ቅዱስ ላሊበላ ከፈጣሪው የተረከበውን በጽሞና ሰምቶ ተንበርክኮ የእኔ ፈቃድ ሳይሆን አንተ ያልከው ፈቃድህ ይሁን፣ ኃይልህም ከእኔ ጋር ይሁን፣ አይለየኝ፣ ግን እኔ ልምሾ ነኝ ሲል ትሕትናውን ስላሳየ ልዑል እግዚአብሔር እንዲህ ሲል መለሰለት። ልምሾ ነኝ አትበል፣ አትዘን፣ አትተክዝ፣ አይዞህ፣ እኔ የሰው ኃይል የምፈልግ አይደለሁም፣ እንዳንተ በሚፈሩኝ ላይ ነኝ ብሎ በቅዱስ ላሊበላ ራስ ላይ እጁን ዘርግቶ ከዛሬ ጀምሮ ኃይልና ክብር እንደ ሻማ ጃኖ አልብሼሃለሁ፣ እንደ አድማስ ድንጋይ የጠናህ ሁን፣ ጠላትም አያጠቃህም አያሸንፍህምም። ላሊበላ ሆይ እንደ ልብስ የተጎናጸፍካት ኃይል መሆኗን ታወቀች ሲለው ቅዱስ ላሊበላም ጌታዬ ሆይ ኃይልህን እንደ ቀበቶ አስታጥቀኝ አለው። የኃያላን ጌታ ኢየሱስ ክርስቶስም ቅዱስ ላሊበላ ወደፊት እንደሚነግስ ሲያስረዳው ሌሎች ነገሥታት ሲነግሱ በጳጳሳት እጅ ተቀብተው ነው። አንተ ግን በሕዝቤ ላይ እንድትነግስ ፈቃዴ ነው። ቅብዕ መንግሥትህም የምቀባህ እኔ ነኝ። የመንግሥትህንም መጠሪያ ስም ገብረ መስቀል ይባላል። ገብረ መስቀል መዋኤ ጸር ማለት ሲሆን አሸናፊ፣ ለጠላት የማይበገር ማለት ነው። እነዚህን አብያተ መቅደስ አንጸህ እስከምትፈጽም ድረስ ለማደናቀፍ ወይም አንተን እጥላለሁ ብሎ የሚመጣ ጠላት ቢኖር በልቦናው ፍርሃት እጨምርበታለሁ፣ ከፊትህም ሊቆምና ሊቋቋምህ አይችልም ሲል ቃል ኪዳን ስለገባለት ቅዱስ ላሊበላ ከፈጣሪው ዘንድ የተሰጠውን ቃል ከሰማይ ካዳመጠ በኋላ በፈጣሪው ፊት ወድቆ የሚከተለውን የትሕትናና የአክብሮት ቃል መለሰ። የቅዱሳንን ትሕትና መሠረት በማድረግ ፈጣሪዬ ጌታዬ ሆይ በሕዝብህ ለማስተዳደር እችላለሁ በማለት እግዚአብሔር ላሊበላ ቃሌን ልታስቀር ትችላለህ? ከአፌ የወጣውን ትእዛዝ አትቀበልምን? ሲለው ላሊበላ ደንግጦ ሰገደና ትእዛዝህን መተላለፍ ወይም አለመቀበል ሳይሆን የልቤንና የአእምሮዬን ጉድለት በማወቄ ነው ብሎ የተሰጠውን ትእዛዝ ከተቀበለ በኋላ እግዚአብሔር ላሊበላን ቀብቶ ያነገስኩ ስለዚህ ስለሚያልፈው ዓለም አይደለም፣ ስለ እነዚህ አብያተ መቅደስ ነው። ከዚህ 3 ቀን 3 ሌሊት ሙሉ እንደ ሞተ ሰው ሆነ በሦስተኛው ቀን ገብርኤል አማካኝነት ተነስተሃል። እኔ 3 ቀንና 3 ሌሊት በከርሰ መቃብር አድሬ እንደ ተነሳው አርያ ሆኖሃል። ሊገንዙህ ሰዎች ቀርበው ነበር። ነገር ግን ሥጋህ እንዳይገነዝና ሙቀት እንዳይለየው አድርጌዋለሁ። ሙቀቱም መንፈስ ቅዱስ መሆኑንም አስታውቆታል፣ አስረድቶታል።
እንዲህ በጦም ቀን